የሚለውን ነገር በብዙ ፍቺ እንፈተዋለን። እግዚአብሔር ስለ እናንተ የሚያስብ ቁሳቁስ ለሚሰጠው ነገር ብቻ አይደለም፣ ሰዎች እንዲመለሱ።
Somebody said, name above every other name.
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የኤፍታ ቲቪ ተከታታዮቻችን በሙሉ እንደምን ሰነበታችሁ፣ እንደምን ቆያችሁ? ወንድማችሁ ውድ ኃይለ ሚካኤል እባላለሁ። በመላው ዓለም ያላችሁ ውድ ኢትዮጵያውያን፣ ኤርትራውያን ይህንን ፕሮግራም የምትከታተሉ በሙሉ ይህንን ፕሮግራም subscribe፣ like፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ዛሬ ወደፊታችሁ ቀርቤ የማካፍላችሁ መልእክት የያዕቆብ መልእክት ምዕራፍ 4 ቁጥር ከ6 ያለውን አብረን እናያለን ማለት ነው። እና ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደዚህ ይላል፣ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል ይላል። ወገኖች፣ እዚህ ክፍል ላይ ያዕቆብ በመልእክቱ ቁጭ አድርጎ የጻፈልን እንደዚህ ነው። ጸጋ በአንድ ሰው ላይ ሲቀመጥና የጸጋ ጉልበት በሰው ላይ ሲያርፍ የሚያስፈልገው የልብ ምንድን ነው? ንጽህነት ነው። እግዚአብሔር የሚፈልገው አንድ ነገር ነው። ሰዎች ልባቸውን ሲያጠሩና ከሁለት ሐሳብ ሲወጡ፣ እግዚአብሔር አምላክን መከታተል ሲጀምሩ፣ በንጽህና ሲከታተሉ፣ ያ የእግዚአብሔር መንፈስ በሰዎች ልብ ላይና በሰዎች ማንነት ላይ ያልፋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ለዚህ ነው በመልእክቱ ላይ ያዕቆብ ያስቀመጠላቸው ወደ እግዚአብሔር ግን ቅረቡ፣ እርሱም ወደ እናንተ ይቀርባል አላል። ዲያብሎስን ግን ምን በሉት? ተቃውሙት፣ ከእናንተ ምን ይላል? ይሸሻል። ወገኖቼ፣ ትዕቢት የዲያብሎስ ነው። ዘረኝነት የዲያብሎስ ነው። ሰውን መግፋት የዲያብሎስ ነው። እግዚአብሔር ጋር ግን ዘረኝነት የለም። ሁሉም ምን ያደርጋል? ይወዳል። ኢየሱስ ክርስቶስ ለዘላለም ያድናል። ለዚህ ነው ኢየሱስ ክርስቶስ ስለ አንድ ሳምራዊ የመሰከረለት ምስክርነት አለ። ሌቦች አንድን ሰው ደበደቡት ካለ በኋላ ደበደቡት፣ አንደኛውም ጥሎ አለፈ፣ ሁለተኛውም ጥሎ አለፈ አለ። ከዛ በኋላስ ሳምራዊው ግን አየና ምን አለ? አዘነለት፣ አዘነለት። ሳምራዊው አዘነለት። በቁስሎቹም ላይ ዘይትን ቀባና ወደ እንግዶች ማረፊያ ምን ያደረገው? አስገባው። ከዛስ ለእንግዳ ተቀባዩ እንደዚያ ነው፣ እስክመለስ ድረስ ይህን ሰው ጠብቅ ካለ በኋላ ከዚህ እንግዲህ አንተ የምትከስረውን ሁሉ እኔ ምን አደርጋለሁ አለ፣ እሰጥሃለሁ፣ ስመለስ እሰጥሃለሁ አለ። አሁን ሳምራዊና አይሁዳውያን ወይንም በኢየሩሳሌም አካባቢ ያሉ ሰዎች አንድ ሊሆኑ አይችሉም። ለምን? ሳምራውያን ማለት ጣዖትን የሚያመልኩና በሌላ እምነት ውስጥና በሌላ ነገር ውስጥ የተቀመጡ ናቸው። ግን ሳምራዊው ዘረኝነቱን ሳያይ፣ የዘረኝነት ሀሳብ አይምሮ ሳይመጣ ይሄንን ሰው ምን ሊያደርግ ቻለ? ሊንከባከበው ቻለ። ከወደቀበት ሊያነሳው ቻለ። አይምሮ ውስጥ ምን የለም? ዘረኝነት የለም ወገኖቼ። ለዚህ ነው ያዕቆብ በመልእክቱ ላይ ያስቀመጠን ሁለት ሐሳብ ያላችሁ ልባችሁን አጥሩ አለ። ወደ እግዚአብሔር ግን ቅረቡ፣ እርሱም ወደ እናንተ ምን ይላል? ይቀርባል። ወገኖቼ፣ ጸጋ ልትቀበሉ የምትፈልጉ በመላው ዓለም ዙሪያ ያላችሁ ሰዎች ልባችሁን አጥሩ። ዘረኝነት ጸጋን እንድትቀበሉ ያደርጋችሁ። ሰውን መናቅ ጸጋ እንድትቀበሉ ያደርጋችሁ። ወገኖቼ፣ በዘረኝነት ውስጥ፣ በዘረኝነት መንፈስ ውስጥ ያላችሁ ሰዎች የእግዚአብሔር መንፈስ፣ የእግዚአብሔር ጸጋ በእናንተ ላይ አያርፍባችሁም። ለምን? ሁለት ሀሳብ ውስጥ ነው ያላችሁት። ወደ እግዚአብሔርም ወደ ዘረኝነት ውስጥም አላችሁ። ወገኖቼ፣ አንድ ሀሳብ ውስጥ ግቡ። አንድ ሀሳብ ውስጥ ስትገቡ ነው እግዚአብሔር አምላክ እናንተ ላይ ያስቀመጠውን ጸጋ ሊያሳድገው የሚችለው። ቅዱሳን፣ ለዚህ ነው በምሳሌ ምዕራፍ 3 ቁጥር 31 ላይ እንደዚህ ይላል፣ እግዚአብሔር የሚያፌዙትን ያፌዝባቸዋል። የሚያፌዙትን ያፌዝባቸዋል። ማፌዝ፣ በተለያየ ነገር ውስጥ ያሉ ሰዎች፣ በማፌዝ ውስጥ ያሉ ሰዎች፣ በዘረኝነት ውስጥ ያሉ ሰዎች፣ ሰውን በመግፋት ውስጥ ያሉ ሰዎች ጸጋ ሊቀበሉ አይችሉም። ወገኖች፣ ጸጋ ሊቀበሉ አይችሉም። ለዚህ ነው ትዕቢት ጸጋን እንድትቀበሉ ያደርግም። ለዚህ ነው ጴጥሮስ በመልእክቱ ላይ ምዕራፍ 5 ቁጥር ከ1 ጀምሮ ያለው ሲናገር እንደዚህ አለ፣ ለቤተ ክርስቲያን ተላኩ፣ ለቤተ ክርስቲያን ሽማግሌዎች ታዘዙ እያለ መጣና ከዛስ እግዚአብሔር ትዕቢተኞችን ይቃወማል ካለ በኋላ እንደዚህ አለ፣ እንደዚህ ይላል፣ እናንተ ሁለት ሀሳብ ያላችሁ ወደ አንድ ሀሳብ ግቡ ካለ በኋላ እርሱ ስለ እናንተ ያስባል፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ አለ። ወገኖች፣ እግዚአብሔር የሚያስበው ሀሳብ ምንድን ነው? ሰዎች በቅድስና እንዲመላለሱ ነው። እግዚአብሔር የሚያስበው ሀሳብ ምንድን ነው? ሰዎች በቅድስና ጎዳና ላይ እንዲመላለሱ ነው። ኦ ጴጥሮስ በቁጥር 6 ላይ እንደዚህ አለ፣ በጊዜው ከፍ እንዲያደርጋችሁ በኃይለኛው በእግዚአብሔር ፊት ራሳችሁን አዋርዱ አለ። ራሱን ከፍ የሚያደርግ አለ ኢየሱስ ክርስቶስ፣ ራሱን ከፍ የሚያደርግ ሁሉ ዝቅ ይላል። ራሱን የሚያዋርድ ደግሞ ምን ይላል? ከፍ ይላል አለ። ወገኖች፣ ራሱን የሚያዋርድ ሰው ከፍ ይላል። ራሱን ከፍ የሚያደርግ ሰው ደግሞ ይዋረዳል። ለዚህ ነው ጴጥሮስ በመልእክቱ ላይ እንግዲህ በኃይለኛው በእግዚአብሔር ፊት ራሳችሁ ምን በሉ አለ? አዋርዱ አለ። እርሱ በጊዜው ከፍ እንዲያደርጋችሁ በኃይለኛው በእግዚአብሔር ፊት ራሳችሁን አዋርዱ። ኢየሱስ ጌታ ነው። እርሱ ስለ እናንተ ያስባል አለ። እግዚአብሔር የሚያስበው ምንድን ነው? አንዳንድ ጊዜ እኛ የምንፈታው ሀሳብ ይሄንን እርሱ ስለ እናንተ ያስባል የሚለውን ነገር በብዙ ፍቺ እንፈተዋለን። እግዚአብሔር ስለ እናንተ የሚያስበው ሀሳብ ቁሳቁስ ለሚሰጠው ነገር ብቻ አይደለም፣ ሰዎች እንዲመለሱ ነው። እንድንመለስም ነው። እዚህ ነው እርሱ ስለ እናንተ ያስባልና የሚያስጨንቃችሁ በእርሱ ላይ ጣሉ። ወገኖች፣ ለቤተ ክርስቲያን ሽማግሌ የማይታዘዝ ሰው፣ ለቤተ ክርስቲያን ሽማግሌ አላግባብ መልስ የሚሰጥ ሰው ጸጋ ሊቀበል አይችልም። ለቤተ ክርስቲያን መሪዎች፣ ለቤተ ክርስቲያን ሽማግሌዎች ይሄን ያለው ጴጥሮስ ነው። በመልእክቱ ላይ የተናገረው ጴጥሮስ ነው። በምዕራፍ 5 ላይ ስለ ቤተ ክርስቲያን መታዘዝ ይናገራል ጴጥሮስ በመልእክቱ ላይ። እግዚአብሔር አምላክ የሚፈልገው አንድ ነገር ነው። ዝቅ እንድንል ይፈልጋል። ልባችን እንዲጠራ ይፈልጋል። ለዚህ ነው በአንድ መንፈስ ሆኖ በአንድ ሀሳብ ሆኖ ሐዋርያቱ በሐዋርያት ሥራ ምዕራፍ 1 ላይ ሲጸልዩ በአንድ መንፈስ በአንድ ሀሳብ ይጸልዩ ነበር ይላል። በአንድ ሀሳብ በአንድ መንፈስ በሚጸልዩ ሰዓት ድንገት መንፈስ ቅዱስ በእነርሱ ላይ ወደቀባቸው ይላል። የተከፋፈሉ ልሳኖችን ተናገሩ ይላል። የተከፋፈለ እንትን ምንድን እሳትም ታያቸው ይላል። ወገኖች፣ እግዚአብሔር አምላክ በእናንተ ላይ ሊያስቀምጥ የሚፈልገው መንፈስ እናንተ ለመቀበል ዝግጁ ከሆናችሁ ልባችሁን ማጥራት አለባችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሐዋርያቱ በአንድ ሐሳብ፣ በአንድ ልብ፣ በአንድ መንገድ ላይ ሆኖ ይጸልዩ ነበር። ከዛ የእግዚአብሔር መንፈስ በእነርሱ ላይ ወረደባቸው። የእግዚአብሔር ክብር በእነርሱ ላይ ወረደባቸው። የእግዚአብሔር ኃይል በእነርሱ ላይ ወረደባቸው። በአንድ ቤት ውስጥ ሆነን ለ10 ለአምስት ሆነን እየጸለይን የተከፋፈልን ልብ ካለን ግን የእግዚአብሔር መንፈስ መውረድ አይችልም። የእግዚአብሔር ጸጋ መምጣት አይችልም። የእግዚአብሔር ጸጋ የሚመጣው በአንድ ሀሳብ ውስጥ ነው፣ በመስማማት ውስጥ ነው። በዘረኝነት ውስጥ ተቀምጠን ምንጸልይ ከሆነ የእግዚአብሔር ክብር አይመጣም። የእግዚአብሔር ጸጋ አይመጣም። ወገኖች፣ እግዚአብሔር በእናንተ ላይ ሲመጣ አንድ ሀሳብ፣ አንድ ልብ፣ አንድ መንፈስ መሆን አለበት። ለዚህ ነው እዚህ ጋር እንትና ያዕቆብ በመልእክቱ ላይ እንደዚህ ብሎ የተናገረው፣ እናንተ ሁለት ሀሳብ ያላችሁ ልባችሁን አጥሯል፣ እጃችሁንም አጥሯል። ወገኖች፣ እግዚአብሔር አምላክ የጠራ ልብ ይፈልጋል፣ የነጻ ልብ ይፈልጋል። መንፈስ ቅዱስ በነጻ ልብ ላይና በጠራ ልብ ላይ ይቀመጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። የእግዚአብሔር መንፈስ በእናንተ ላይ ይቀመጥ። በመላው ዓለም ያላችሁ ኢትዮጵያውያንና ኤርትራውያን የእግዚአብሔር ክብርና መንፈስ በእናንተ ላይ ይቀመጥ። የእግዚአብሔር ኃይል በእናንተ ላይ ይቀመጥ። አጋንንት የሚደነግጠው ብር ስላለን አይደለም። አጋንንት የሚደነግጠው ባለስልጣን ዘመድ ስላለን አይደለም። አጋንንት የሚደነግጠው በጸሎት ስንተጋ ነው። እግዚአብሔር መንፈሱን በእኛ ላይ ሲያስቀምጥ አጋንንት መደንገጥ ይጀምራል። አጋንንት ስፍራው መልቀቅ ይጀምራል። በሽታ መሰበር ይጀምራል። ወገኖች፣ ይህንን መንፈስ መቀበል የምትፈልጉ ሰዎች ልባችሁን አጥሩ። በዘረኝነት ውስጥ ያላችሁ ሰዎች ልባችሁን አጥሩ። እግዚአብሔር አምላክ ንጹሐንን ይፈልጋል። እያፌዛችሁ የምትንቀሳቀሱ ሰዎች፣ በአገልጋዮች ላይ፣ በጸሎት ላይ፣ በተለያየ ነገር ላይ የምታፌዙ ሰዎች ምሳሌ ምዕራፍ 3 ቁጥር 31 ላይ ተቀምጧል። እግዚአብሔር አምላክ የሚያፌዙትን ያፌዝባቸዋል። ወገኖች፣ እግዚአብሔር ፊት ዝቅ ያለ ሰው እግዚአብሔር በመንፈሱ ከፍ ያደርጋል። በእግዚአብሔር ፊት በንጽህና የተቀመጠ ሰው፣ እግዚአብሔር ፊት በቅድስና የሚመላለስ ሰው እግዚአብሔር አምላክ በጸጋው ነው የሚሞላው። አጋንንትን የምትመቱት በተሞላችሁበት ጸጋ ነው። አጋንንትን የምታፈርሱት በተሞላችሁበት ጸጋ ነው። ወገኖች፣ የትኛውም አጋንንታዊ system ቢመጣ እግዚአብሔር በሞላችሁ ጸጋ ነው የምታፈርሱት። ቅዱሳን፣ ይህ መንፈስ በእናንተ ላይ ይምጣላችሁ። ሁለት ሀሳብ ያላችሁ ወደ አንድ ሀሳብ ግቡ። እግዚአብሔር አምላክ በዚህ መንፈስ ይባርካችሁ። እግዚአብሔር አምላክ በዚህ ክብር ይሙላችሁ። እግዚአብሔር አምላክ ወንድና ሴት ባሪያዎቹን በኃይል በኢየሱስም አሁን በጸጋ ይሙላችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። በቀጣይ ፕሮግራም እንዲሁ ደግሞ በዚሁ መልእክት እመጣለሁ። ይህንን ፕሮግራም ደግሞ share እና subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። እወዳችኋለሁ። መልካም ጊዜ ነው።
Somebody said, name above every other name.